ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ፕሮግራማችንን እንደ ሁል ጊዜው በ super thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን የሊቨርፑል እና የፓሪስ ሴን ጀርሜን የስታዲ ፍራንስ የምሽቱ ጨዋታ ፍልሚያ ከወዲሁ ትኩረት ያገኘ፣ ትኩረት የተሰጠው ትልቅ ጨዋታ ነው። በተለይ በዚህ ደረጃ ሁለቱ በ16 ውስጥ በጥሎ ማለፍ ጨዋታዎች መገናኘታቸው ከየትኛውም ጊዜ በላይ ትኩረት ስቦ ሁለቱ ቡድኖች እንግዲህ በተለያየ form ላይ ሆኖ ነው የ36 በአዲሱ format በተለያየ ደረጃ ሆኖ ነው ያጠናቀቁት። ፓሪስ ሴን ዠርሜን ባለሜዳው ወደ playoff ገብቶ እንግዲህ የአገሩን ቡድን ብረስትን በማሸነፍ ነው በድምሩ ከፍተኛ ቁጥር ያለውን ግብ በማስቆጠር ወደ 16 ውስጥ መሻገር የቻለው። በሻምፒየንስ ሊግ ደግሞ ሊቨርፑል ካደረጋቸው ስምንት ጨዋታዎች ሰባቱን በማሸነፍ ቀዳሚ ሆኖ በአንደኝነት ነበር ወደዚህ ዙር ማለፍ የቻለው። ነገር ግን የሊቨርፑል በአንደኛ ደረጃ ማለፍ በስተመጨረሻም እንግዲህ ጠንካራውን ተፋላሚ በዘንድሮ የውድድር ዓመት በዝውውርም በአጨዋወትም በተለያዩ መንገዶች ተጠናክሮ የመጣውን የሉዊስ ኤንሪኬን ፓሪስ ሴን ጀርሜንን ነው ማግኘት የቻሉት እና በሁለቱ ክለቦች መካከል የሚኖረው የምሽቱ ፍልሚያ ከወዲሁ ትኩረት ያገኘ፣ ግምቶቹ ሰፊ የሆኑ፣ ሁለቱ ክለቦች ከዚህ ቀደም ባላቸው ሪከርድና ጥንካሬ የዛሬው ጨዋታ በይበልጥ ተጠባቂ እንዲሆን አስችሎታል። ሁለት አሰልጣኞች በዘመናዊ እግር ኳስ የራሳቸውን አስተሳሰብ መገንባት የሚፈልጉ ጠንካራ ስብስብ ያላቸው ክለቦች ናቸው። እንግዲህ ዛሬ ምሽት 5 ሰዓት ላይ እርስ በርስ የሚገናኙት። ሌላም ተጠባቂ ጨዋታ በምሽቱ የዩኤፋ ሻምፒዮንስ ሊግ የ16 ውስጥ ጨዋታዎች ይኖራሉ። ከነዚህም መካከል የሁለት ወጣት አሰልጣኞች የዣቪ አሎንሶ እና ቪንሴንት ኮምፓኒ፣ በቅርብ ዓመት ሁለቱ በእግር ኳስ በሜዳ ላይ እንቅስቃሴ ሲጫወቱ የምናውቃቸው፣ በተመሳሳይ position የጀመሩ፣ በስተመጨረሻም ደግሞ ኮምፓኒ ወደ ተከላካይ፣ አሎንሶ እዛው በ position ኑ የቀጠለበት፣ አሁን ደግሞ ሁለት የጀርመን ትላልቅ ክለቦችን ይዘው 16 ውስጥ ከሁለት አንዱ እንግዲህ ሊሰናበት የመጀመሪያ ዙር ጨዋታ በአሊያንዝ አሬና ልክ እንደ ፓሪስ ሴን ጀርሜን ባየር ሙኒክ playoff ገብቶ ነው ወደ 16 ውስጥ ማለፍ የቻለውና ይሄም ከምሽቱ ተጠባቂ ጨዋታዎች መካከል አንዱ ነው። በዚህ ጨዋታ ዙሪያ የተወሰነ ቆይታ የምናደርግበትን ፕሮግራም ሰርተን ወደ እናንተ ይዘንላችሁ እንመጣለን። ይሄኛው ፕሮግራም ግን ሰፋ ባለመልኩ ትኩረት የሚያደርገው ሊቨርፑል ከፓሪስ ሴን ጀርሜን በስታዲ ፍራንስ ስለሚያደርጉት የሁለቱ ቡድኖች የእርስ በርስ ግንኙነት የመጀመሪያ ዙር ጨዋታ ነው። በመሐመድ ሳላ እና በዴምቤሌ ወቅታዊ ሁኔታ ደግሞ ቁጥር 2 ፕሮግራም ከተወሰኑ ሰዓታት በኋላ ወደ እናንተ በድጋሚ ይዘንላችሁ እንመጣለን። ይሄ ስለ ሁለቱ ቡድኖች ግንባታ፣ አሁን ላይ ስለደረሱበት አቅም፣ ሁለቱ በየሊጋቸው አንደኛ ደረጃ ላይ መቀመጥ የቻሉ፣ ሰፊ የነጥብ ልዩነት ከተከታይ ክለቦች አስፍተው በሊጋቸው ላይ መረጋጋት የፈጠሩ ክለቦች ናቸው። እንግዲህ ዛሬ ላይ የሚገናኙት ጠንካራና ሁሌም ብርቱ ተፎካካሪዎች የሚኖሩት የእንግሊዝ ፕሪሚየር ሊግ ሊቨርፑልን ከበርካታ አድካሚ ጉዞዎች በኋላ ነው በ13 ነጥብ ልዩነት ከተከታዩ አርሴናል አስፍቶ ለአንድ ሳምንት፣ በተለይ በ15 ቀን አምስት ጨዋታ አድርገው ከተደራራቢ fixture እንዲሁም ከጠንካራ ፍልሚያ ከወሳኝ ጨዋታዎች በኋላ ነው ዛሬ ደግሞ በፓርክ ዲ ፍራንስ ሌላ አዲስ ፈተና የሚጠብቃቸው። በሊጉ እንደምታውቁት ያለፉት ጊዜያት የሊቨርፑል ጠንካራ fixture ኦች የአርኔ ስሎት ሊቨርፑልን በተወሰነ መንገድ ሲያንገጫግጩ ከዛም በኋላ ድጋሚ ደግሞ ክፍተታቸውን ሞልተው ተጠናክረው ቀርበው ደግሞ የነጥብ ልዩነቱን ከተከታዩ ክለብ አስፍተው መረጋጋት ፈጥረዋል። ፓሪስ ሴን ጀርሜን ላለፉት 10 ተከታታይ ጨዋታዎች እንኳን በአማካይ የሚያስቆጥረው ግብ፣ ተጋጣሚን የሚያሸንፍበት መንገድ በይበልጥ ካለፉት የውድድር ዓመት በበለጠ የዘንድሮ ፓሪስ ሴን ጀርሜን አስፈሪነቱ ከፍ ብሏል። ከዚህ ቀደም ይሄ ቡድን የሚታወቅበት ከፍታና ጥንካሬ በ superstar ኦች መያዙ፣ ትላልቅ ተጫዋቾችን በውስጡ ማካተቱ ነው። ነገር ግን አሁን የቡድኑ አዲሱ ግንባታ፣ አዲሱ ለውጥ ከሉዊስ ኤንሪኬ ጋር ሆኖ የቡድን ግንባታው በትላልቅ ኢንቨስትመንትና ትላልቅ world class ተጫዋቾችን ከመሰብሰብ ይልቅ በታዳጊዎች እንዲሁም ብቃታቸው ከፍ ያለ ነገር ግን የተጋነነ ሂሳብ የማይወጣባቸው ጠንካራ ተጫዋቾችን እንደ ቡድን ለመገንባት ከሉዊስ ኦካምፖስ ጋር በጋራ በመሆን ናስር አልካላይፊን ጨምሮ ቡድኑን በረጅም ጊዜ እቅድ ለመገንባት የጀመሩት የመጀመሪያ የለውጥ የውድድር ዓመት በብዙ መልኩ ፓሪስ ሴን ጀርሜን ከሚታወቅበት form፣ ብቃት በየውድድር ዓመቱ በተመሳሳይ አቀራረብ ከዚህ ውድድር ውጪ ሲሆን በተደጋጋሚ እያስተዋልን ነበር። አሁን ደግሞ በተለየ ጥንካሬ በወጣት ተጫዋቾች እንደ ቡድን በተገነባ ሀሳብ በርካታ ለውጦችን አድርገው ነው የዘንድሮ የውድድር ዓመት የፓሪስ ሴን ጀርሜን ጥንካሬ ካለፉት ጊዜያት በይበልጥ ተጠናክሮ የቀረበበት ነው እና የሁለቱ ቡድኖች ፉክክር ምሽቱን በፓሪስ ሴን ጀርሜን ስቴዲየም ያደምቃሉ በሻምፒዮንስ ሊግ ተብሎ ይጠበቃል። ሁለቱ ክለቦች እንግዲህ ለመጨረሻ ጊዜ ሲገናኙ በምድብ ጨዋታ በዩኤፋ ሻምፒዮንስ ሊግ ሊቨርፑል፣ ናፖሊ፣ ክሬቨር እንደ ዛቫዳ፣ ፓሪስ ሴን ጀርሜን ሆነው በአንድ ምድብ ነበር መገናኘት የቻሉት። ሊቨርፑል ለመጨረሻ ጊዜ 2019 የሻምፒየንስ ሊግን ዋንጫ ሲያሳካ በምድብ ጨዋታ እንግዲህ ከፓሪስ ሴን ጀርሜን ጋር በደርሶ መልስ ተገናኝተው ነበር። በመጀመሪያ ዙር የአንፊልድ ጨዋታ 3-2 ሊቨርፑል ሲያሸንፍ፣ በሁለተኛው ዙር ጨዋታ 2-1 ደግሞ ፓሪስ ሴን ጀርሜን ማሸነፍ ችለዋል። ሊቨርፑሎች በሜዳቸው ሲያሸንፉ ከነበሩ ጥንካሬዎች፣ ትላልቅ አቅሞች ውስጥ የሚጠቀሱ በወቅቱ የነበሩ የሊቨርፑል አስፈሪ የፊት መስመር አማራጮች ነበሩ። የየርገን ክሎፕ ሊቨርፑል ግንባታውን ያጠናቀቀበት፣ ወደ ስኬት ወደ ዋንጫ ፉክክር የሚሻገርበት የውድድር ዓመት ነበር። በአሰልጣኙ ስር ላለፉት 9 የውድድር ዓመታት ሊቨርፑል ሲቆይ የቡድን ግንባታው ጤናማ በሆነ ሁኔታ በተለይ በነ ኤድዋርድ አማካኝነት ረጅም ጊዜ ሊያገለግል የሚችል ስብስብ ለመገንባት ሊቨርፑሎች አንደኛ ትዕግስትን፣ ሁለተኛ ደግሞ የአንድ ቡድን ስኬታማነት እንዴት ሊመጣ እንደሚችል በተረጋጋና በሰከነ ሁኔታ ትላልቅ ውሳኔዎችን፣ ትላልቅ ኃላፊነቶችን በመቀበል በእርጋታ ነው ለ4 ዓመት ሊቨርፑል የተጠናቀቀ ቡድን መገንባት የቻለው። እና በወቅቱ የፓሪስ ሴን ጀርሜን አሰልጣኝ ቶማስ ቱኸል ኪሊያን ኢምባፔን፣ ኤዲሰን ካቫኒን፣ ኔይማርን ከፊት መስመር በመያዝ አስፈሪ የፓሪስ ሴን ጀርሜን አማራጭ ነበር። ነገር ግን ቡድኑ የተገነባበት አጨዋወት system እና ያሉት superstar ኦች ተቀናጅተው የቱሄልን አጨዋወት ወደ መሬት ለማውረድ የተቸገሩበት የውድድር ዓመት ነው። ቡድኑ በአጠቃላይ የሚገነባበት form እና የሚወጣባቸው ትላልቅ ኢንቨስትመንቶች በውጤት ሲለካ በቂ እንዳልነበር በተደጋጋሚ የውድድር ዓመት እንመለከት ነበር። በተቃራኒው ደግሞ የሊቨርፑል የቡድን ግንባታ ተጠናቆ ወደ ስኬት የሚሻገርበት ዓመት ነው ሁለቱ እርስ በርስ የተገናኙትና በወቅቱ ከነበረው የስብስብ ጥራት ካየን የፓሪስ ሴን ጀርሜን አሸናፊነት ከፍ ይል ነበር። ነገር ግን በሀሳብ እንደ ቡድን ተገንብቶ አንድን ድል ለማስመዝገብ በጥንካሬ በሀሳብ ደረጃ ከፍ ብሎ መቅረብ የቻለው ደግሞ የየርገን ክሎፕ ሊቨርፑል ነበር። በዛም እንግዲህ ከምድባቸው አንደኛና ሁለተኛው ነው ወደ ቀጣዩ ዙር በማለፍ ሊቨርፑል በፍጻሜ ቶትናምን አሸንፎ የዛን የውድድር ዓመት ነው እንግዲህ ለመጨረሻ ጊዜ የሻምፒየንስ ሊግን ዋንጫ ማሳካት የቻለው። ከዛ ጊዜ አንስቶ ግን የፓሪስ ሴን ጀርሜን የቡድን ግንባታ በሂደት እንኳን ስንመለከት ትላልቅ ተጫዋቾች በከፍተኛ ደሞዝ፣ በከፍተኛ ገንዘብ ወደ ቡድኑ ይዘዋወራሉ። ነገር ግን የዛን ያክል የዚህ ቡድን ጥንካሬና ተጽዕኖ አሰልጣኝ ቢቀያየር፣ ተጫዋቾች ቢዘዋወሩ ወጥ በሆነ አስተሳሰብና አቅም ቡድኑ ጥሩ form ላይ በዩኤፋ ሻምፒዮንስ ሊግ ተገኝቶ ይህን ውድድር ማሳካት አልቻለም። ከዛም በኋላ የነ ቶማስ ቱኸል ተሰናብተው እንዲሁም በአንድ ዙር ደግሞ finalist ሆነው አንድ ኢላማውን የጠበቀ ሙከራ ብቻ ያደረገ ቡድን።
በፍጻሜ ጨዋታ ብቸኛ ፓሪስ ሴን ጀርሜን ነው በቶማስ ቱኸል እየሰለጠነ ከባየር ሙኒክ ጋር ተገናኝተው ቲያጎ አልካንታራ የጨዋታው ኮከብ በነበረበት ኪንግስሊ ኮማን ብቸኛዋን ግብ አስቆጥሮ ባየር ሙኒክ ዋንጫውን ባሳካበት የውድድር ዓመት ከፓሪስ ሴን ጀርሜን ጋር ሲገናኙ የነበረው የቡድን ግንባታ ልዩነት የሃንሲ ፍሊክ ቡድንና የቶማስ ቱኸል ቡድን መካከል ያሉትን ተጫዋቾች አቀናጅቶ ለ final በማብቃት እንኳን ምን ያክል ሙኒክ ረጅም ርቀት ከፓሪስ ሴን ጀርሜን እንደሚሻል የተመለከትንበትን ፍጻሜ ነበር። ከዛም በኋላ የተለያዩ ተጫዋቾች ወደዚህ ቡድን መጡ፣ የተለያዩ አሰልጣኞች። ነገር ግን በፓሪስ ሴን ጀርሜን የተጠበቀውን ያክል ለውጥና ስኬት ሊመዘገብ አልቻለም። ለምሳሌ ከኡናይ ኤምሬ ነበር ቶማስ ቱኸል መረከብ የቻሉት ከ2018 እስከ 2020 ድረስ የቆዩት። ከዛም በኋላ ሞሪሲዮ ፖቸቲኖ መጡ። ለአንድ የውድድር ዓመት ፓሪስ ሴን ጀርሜን ይዘው አሰለጠኑ። ከዛ በመቀጠል ደግሞ ክሪስቶፈር ጌልተር መጥተው በተወሰነ ደረጃ የአስተሳሰብም ያጨዋወትም የተለያዩ መንገዶችን ለውጥ ያደርጋሉ ተብሎ በብዙ መልኩ እምነት የተጣለባቸው ፈረንሳዊ አሰልጣኝም የዛን ያክል ለውጥ ሳያመጡ ይሄም አሰልጣኝ ተሰናበቱ። በስተመጨረሻ እንግዲህ ፓሪስ ሴን ጀርሜን ለቡድኑ የሚሆን የረጅም ጊዜ እቅድ ተይዞ ከ superstar ኦች ይልቅ በወጣት ተጫዋቾች ቡድን መገንባትን በእጅጉ የተካነበትና ውጤታማው አሰልጣኝ ስፔናዊውን ሉዊስ ኤንሪኬን ወደ ቡድናቸው ካመጡበት ጊዜ አንስቶ የሚታይ ትክክለኛ ለውጥ አለ። የቡድን ግንባታውም፣ ዝውውሩም፣ የተጫዋቾችም ያጨዋወት መንገድ እንዲሁም እያንዳንዱ ተጫዋች ከውጤት ጋር በተገናኘ የሚያበረክተው እንቅስቃሴና እድገት። ለምሳሌ ፓሪስ ሴን ጀርሜን ባለፈው የውድድር ዓመት በሻምፒየንስ ሊግ የተጓዘበት ርቀት ኪሊያን ኢምባፔን ከፊት አድርጎ እነ ዴምቤሌን፣ ብራድሊ ባርኮላን፣ እነ ቪቲኛን ካመጣ በኋላ ይሄ ቡድን በአማካይ ስፍራ የፈጠረው ለውጥና ከፍታን ስንመለከት ቡድን ግንባታው ምን ያክል የተሳካና ቀጣይነት ሊኖረው እንደሚችል ከተጠናቀቀው የውድድር ዓመት መነሻ አድርገን መናገር እንችላለን። ነገር ግን ባለፉ 2 የውድድር ዓመት ከሉዊስ ኤንሪኬ መምጣት በፊት የነበሩትን ተጫዋቾች እንኳን በአሁኑ ስብስብ ውስጥ የሌሉ፣ ነገር ግን ፓሪስ ሴን ጀርሜን ምን ያክል የደሞዝ ክፍያ cover እንደሚያደርግ በዩኤፋ Financial Fair Play ሕግ እንኳን ቅጣት ሊጣልባቸው የተቃረበበት ወቅት ነበር። ሊዮኔል ሜሲ፣ ኪሊያን ኢምባፔ፣ ኔይማርን ሶስቱን ተጫዋቾች ከፊት መስመር ማጣመር ችሎ እንኳን በሪያል ማድሪድ በስብስብ ደረጃ ከወጣባቸው ኢንቨስትመንት እና የሪያል ማድሪድ ስብስብ በወቅቱ እንኳን ሲነጻጸር የፓሪስ ሴን ጀርሜን በከፍተኛ ሁኔታ ከደሞዛቸው ከተለያዩ ጉዳዮች የተሻሉ ነበሩ። ነገር ግን ማድሪድን እንኳን መሻገር ሳይችሉ ቀርተው ከውድድሩ ውጭ ሆነዋል። በ16 ውስጥ የጥሎ ማለፍ ጨዋታና እነ ራሞስን፣ እነ የተለያዩ ተጫዋቾች እነ ዳኒሎ ፔሬራን የያዘ ስብስብ ነበርና ይህም ቡድን በሂደት ቀስ በቀስ ለውጥ በማድረግ አሁን ላይ የሚታዩ ወጣት ተጫዋቾች የወደፊት ታሳቢ ተደርጎ ወደ ቡድኑ የተዘዋወሩ፣ እንዲሁም ከአካዳሚ ደግሞ በይበልጥ ፓሪስ ሴን ጀርሜን አሁን ላይ እያተረፈ የሚገኘው ትላልቅ ሚሊዮን ፓውንዶችን invest ከማድረግ ይልቅ በቡድኑ የአካዳሚ ውጤት ላይ ጠለቅ ብሎ መስራት የሚችል አቅም ያለውን አሰልጣኝ ስላመጡ ወደ ዋናው ቡድን ቢያንስ በዚህ በቅርብ 2 የውድድር ዓመት እንኳን ስንመለከት የነ ዛይር ኤርሜ ወደ ዋናው ቡድን ያደጉበት መንገድ እንዲሁም ቀጣይነትን ታሳቢ ያደረገ የነ ብራድሊ ባርኮላን የነ ዱዌርን አይነት ዝውውርን ስንመለከት ደግሞ የፓሪስ ሴን ጀርሜን እንደ ቡድን መገንባት በ superstar ኦች ሳይሆን አንድ ቡድን ሊኖረው የሚችለውን quality እና ስታንዳርድን ጠብቆ ወደ ስኬት ሊያሸጋግር የሚችል ጤናማ የቡድን ግንባታ ነው። እንግዲህ በኳታር ኢንቨስትመንት ግሩፕ ከተያዘ በኋላ ይሄ ቡድን ትላልቅ ዝውውሮችን አድርጓል። ነገር ግን እስካሁን ድረስ ባሉት የውድድር ዓመት ፓሪስ ሴን ጀርሜን የተረጋጋ የቡድን ግንባታ እንኳ ማድረግ የቻለው ባለፈው 2 ዓመት ነው። ከሉዊስ ኤንሪኬ መምጣት በኋላ በርካታ ጉዳዮች መቀየራቸውን እንዲሁም አሁን ላይ አስጊውን ፓሪስ ሴን ጀርሜን ለተጋጣሚ ቀደም ብሎ ፍራቻን የሚጭር፣ በተጫዋቾች ጥራት ሳይሆን በአጨዋወት quality በተሻለ ሁኔታ የሚቀርብን ቡድን ሉዊስ ኤንሪኬ መገንባት ችለዋል። እነ ክቫራትስኬሊያን በጥር የዝውውር መስኮት ወደዚህ ስብስብ በመጨመር በይበልጥ የማጥቃት አቅማቸውን ከፍ አድርገው ዛሬ ምሽት እንግዲህ ሊቨርፑልን በፓርክ ዲ ፍራንስ ያስተናግዳሉ። ከዚህ ጨዋታ ጋር በተገናኘ እንግዲህ የሚወጡ የቡድን መረጃዎች አሉ። በይበልጥ ደግሞ ትኩረት የሳበው የሊቨርፑል ነበር። ከአንድ ቀን በፊት ቡድኑ የመጨረሻ training በሚያደርግበት ወቅት የፊት መስመር ተጫዋቹ በቅርብ ሳምንት ከጉዳት የተመለሰው ኮዲ ጋክፖ የመጨረሻ training ላይ አልተገኘም ነበር። ተጫዋቹ በድጋሚ ቁርጭምጭሚቱ ላይ ያጋጠመው ህመም አገርሽቶ እንግዲህ የመጨረሻ training ማድረግ አልቻለም። ነገር ግን በ fitness ደረጃ ቡድኑ ከመጓዙ በፊት ከእያንዳንዱ ተጫዋቾች ጋር ይሄን ጉዳይ በሚፈትሹበት ወቅት ጋክፖ ጥሩ መሻሻል ስላሳየ የስብስቡ አካል ሆኖ ወደ ፓሪስ መብረር ችሏል። ነገር ግን በዛሬው ጨዋታ ቋሚውን አይሁን እስካሁን የተረጋገጠ ነገር የለም። ነገር ግን የስብስቡ አካል ሆኖ ወደ ፓሪስ ተጉዟል። በሌላ በኩል ሊቨርፑል ለተጨማሪ የተወሰኑ ጊዜያት የኮነር ብራድሊን አገልግሎት እንደማያገኝ አሰልጣኙ ይፋ አድርጓል። በተረፈ ግን ሊቨርፑል ባለፈው ሳምንት ኒውካስልን በአንፊልድ 2-0 ካሸነፈበት ስብስብ ምንም አይነት ተጫዋች ሳያጣ በተሟላ ሁኔታ ቀድሞም ጉዳት ላይ ካሉ ተጫዋቾች ወደ ሜዳ የተመለሰም የለም፣ የተጎዳም ተጫዋች ሳይኖር ነው የዛሬውን ጨዋታ ፈታኙን fixture የመጀመሪያ ዙር በፓርክ ዲ ፍራንስ የሚያደርገው። በዚህ ጨዋታ ዙሪያ መነሳት ካለባቸው ወሳኝ ነጥቦች መካከል ወቅታዊው የኦስማን ዴምቤሌ ብቃትና የመሐመድ ሳላህ ልዩ አስተዋጽኦ ነው። ስለ ሁለቱ ተጫዋቾች በተለየ መልኩ ከዚህ ፕሮግራም በኋላ ደግሞ አንድ ለብቻ የተለየ ፕሮግራም ሰርተን ወደ እናንተ በተወሰነ ሰዓት ይዘንላችሁ እንመጣለን። ፕሮግራማችንን like አድርጉ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንት ምሽት ከተደረጉ ተጠባቂ የሻምፒየንስ ሊግ ጨዋታዎች መካከል አርሴናል ከሜዳ ውጪ ፒኤስቪ አይንድሆቨንን 7-1 በሆነ ሰፊ ውጤት ሲያሸንፍ፣ በተጠባቂው የማድሪድ ደርቢ ሪያል ማድሪድ እንግዲህ አትሌቲኮ ማድሪድን አስተናግዶ 2-1 አሸንፏል። ቦሩሲያ ዶርትመንድ እና ሊል 1-1 ተለያይቷል። ክለብ ብሩዥ እና አስቶን ቪላ በአስቶን ቪላ 3-1 አሸናፊነት በቤልጅየም የተደረገው ጨዋታ ተጠናቋል። ዛሬ ከሚደረጉ ተጠባቂ ጨዋታዎች መካከል ፌኖርድ እና ኢንተር ሚላን በጊዜ 2 ሰዓት ከ45 የሚያደርጉት ጨዋታ ይጠበቃል። እንዲሁም ባየር ሙኒክ ከባየር ለቨርኩዘን፣ ይህንንም ፕሮግራም በራሳችን እይታ ይዘንላችሁ እንመጣለን። ከመሐመድ ሳላህ እና ኦስማን ዴምቤሌ ፕሮግራም ጋር በተመሳሳይ ቤኔፊካ እና ባርሳ በዘንድሮ የሻምፒየንስ ሊግ ጨዋታ ሁለቱ ክለቦች ለሁለተኛ ጊዜ ነው የሚገናኙት። ያ አስደናቂ ድራማ የታየበት በዘንድሮ የሻምፒየንስ ሊግ fixture ከፍተኛ ቁጥር ያለውን ግብ በሁለት ክለቦች መካከል የተቆጠረበት fixture እንግዲህ በድጋሚ በቤኔፊካ የመጀመሪያ ዙር በቤኔፊካ ስቴዲየም ሁለቱ ቡድኖች የሚያደርጉት ጨዋታ ይጠበቃል። እንግዲህ ይሄ ፕሮግራም በተወሰኑ ደቂቃዎች ሽፋን የሰጠው የፓሪስ ሴን ጀርሜን እና የሊቨርፑልም ጨዋታ ከነዚህ ጨዋታ ጋር በተመሳሳይ ሰዓት የሚደረግ ይሆናል። በሌሎች ፕሮግራሞች በተከታታይ ከተወሰኑ ሰዓታት በኋላ ወደ እናንተ በድጋሚ እንመጣለን። ሰላም ቆዩ።